የእግዚአብሔር ቤተሰቦች እንደምን አመሻችሁ፣ እንደምን አመሻችሁ፣ እንደምን አመሻችሁ። ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን። እንደተለመደው የዕለቱ የጸሎት መርሃ ግብራችን አጠናቀናል። ቀጥሎ አንድ መዝሙር እንዘምርና የዕለቱን ትምህርት እንማማራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን። አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ። ዮሴፍም ይናገር በስደት ተጽናንቷል። ያዕቆብም በሕልሙ መሰላልን አይቷል። የበገናው ምስጢር ምን እንደነበረ ጽዮን ሆይ እያለ ዳዊት መሰከረ። አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ። ትውልድ እንዲጠቀም ስምሽን አንስቶ እነኋት ብሎናል ጌታ ተሰውቶ። የፍቅር ስጦታ የብዙዎች እናት የክብር አክሊል ናት ዘውድ ሽልማት። አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ። ሙሴ በበረሃ ምን ተገለጸል? ሐመልማል በእሳት ሳይቃጠል አይተ። ነቢያት ተነሱ ትንቢት ተፈጽሟል። ቃል ከሰማይ ወርዶ ሥጋን ተዋህዷል። አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ። ለዓለም ሞኝነት ነው በስምሽ ማመኑ፣ ታምርሽ መስማቱ ውዳሴን መድገሙ። እኔስ ምስክር ነኝ ዛሬም ለዘላለም፣ ማርያምን ሳይጠሩ ከቶ መጽደቅ የለም። አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ። ስለ መዝሙሩ የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ በረከቷ፣ አማላጅነቷ አይለየን። እንግዲህ እንደተለመደው የዕለቱ መምህራችን ዘውትር ረቡዕና አርብ የሚያስተምሩን መምህራችን ቄስ ህብረት የሺጥላ ለዛሬው ስለሌሉ እግዚአብሔር እንደፈቀደ በመንፈስ ቅዱስ አማካኝነት አብረን ትንሽ የዕለቱን ምስባኩን የዕለቱን ቃለ እግዚአብሔር አብረን ተማምረን የዛሬው የዕለቱ መርሃ ግብራችን አጠናቀናል። እንግዲህ እንደምታውቁት ሕዝበ ክርስቲያኖች አባቶቻችን የቀኑን ቅዱስ አስበው ያንን ቅዱስ የቅዱሳኑን ታሪክ በስንክሳር ላይ ጽፈው ከዚያም ደግሞ ለዓመቱ የሚሆነውን ማውጫ ወይም ግጻዌ ከወንጌሉ፣ ከንባባቱ፣ ከምስባኩ ጋር አስማምተው ሰርተውልናል። እንግዲህ ይህ ግጻዌ ይህ ስንክሳር በየዕለቱ የሚነበበው ወንጌልና ምስባክ ማለት ለሕይወታችን እንደ ካርታ የዕለት guide ማለት ነው። በየዕለቱ የምንመገበው ወንጌል የእግዚአብሔር ቃል የነቢያቱ የሊቀ ነቢያት የንጉሥ ዳዊት ትንቢት ደግሞ እንዲሁ የእግዚአብሔር ቃል የእግዚአብሔር የነፍስ ምግብ ሆኖ ደግሞ በስንክሳሩ ደግሞ ይህ ቃል ይህ ወንጌል እንዴት በሕይወት እኛ እንደምንተረጉመው እኛ በሕይወት እንዴት እንደምንኖረው ማሳያ ወይም መንገድ ይሰጠናል ማለት ነው። በዚያ መሰረት እንደ አባቶቻችን ትምህርት አሰጣጥ ዘዴ የዕለቱን ምስባኩን ሰምተን ከዛ ወንጌሉን አይተን በመጨረሻ የዕለቱ ስንክሳር ዛሬ የታሰበው ቅዱስ ማን ነበር? ለምንድን ነው ይህ ምስባክና ይህ ወንጌል ዛሬ የተነበበልን የሚለውን ደግሞ አይተን የዕለቱን መርሃ ግብራችን እናጠናቅቃለን ማለት ነው። እግዚአብሔር ሁላችንንም እኔ የምናገርበትን አንደበት ለእናንተም የምትሰሙበትን እዝነ መንፈስ ይስጠን። እንግዲህ ምስባኩ የተሰበከልን መዝሙረ ዳዊት ምዕራፍ 36 በቅንፍ 37 ቁጥር 6 ነው። እንደሰማነው ወኢትቅናእ ላዕለ ዘይዴሎ በሕይወቱ ወላዕለ ሰብእ ዘይገብር ዐመፃ ኅድጋ ለመዓት ወግድፋ ለቁጣ ይላል። ይህም ምን ማለት ነው? ሕይወቱ ወኢትቅናእ ላዕለ ዘይዴሎ በሕይወቱ፣ ሕይወቱ የተመቻቸለትን ሰው፣ ሕይወቱ የሰመረለትን ሰው እሱ ላይ አትቅና ይላል። ከዚያ ወላዕለ ሰብእ ዘይገብር ዐመፃ፣ ሰውም ላይ ክፉ የሚያደርግን አመፃ የሚያደርግን ሰው ላይ በሱም አትቅና ይልና መጨረሻ ላይ ኅድጋ ለመዓት ወግድፋ ለቁጣ፣ ከመዓት ከቁጣ ራቅ ይላል። ሕዝበ ክርስቲያኖች ሁላችንም እንደምናውቀው ይህ ዓለም የኛ ጊዜያዊ መኖሪያ እንጂ የዘላለም መንግስት የዘላለም ርስታችን አይደለም። እኛ እዚህ ዓለም ብንኖር ቅዱስ ዳዊት እንዳለ ቢበዛ 60፣ 80፣ 80፣ ቢበዛ 60፣ 70፣ 80 ዓመት ነው የምንኖረው እና በዚህ ዓለም ግን ሳለን መስራት መማር ከሁላችን ይጠበቃል። እኛ ከልጅነት ጀምሮ ያው ወላጆች ያሳደጉንን እነሱን ለመጦር እነሱን ለማገዝ ብለን እንማራለን፣ ህይወታችንን እናሻሽላለን። ከዛ ደግሞ የራሳችን ቤተሰብ ሲኖረን ልጆቻችን ለማሳደግ ቤተሰባችንን ለማስፋት ብለን ስራ እንይዛለን፣ በዓለም ውስጥ እንኖራለን። እኛ ከዚህ ዓለም ባንሆንም በዓለም ውስጥ እንሰራለን፣ እንማራለን፣ እንሰማራለን። እና እንደዚህ ሲሆን ህይወታቸው እዚህ በዓለም ውስጥ የሰመረላቸው ሰዎች ይኖራሉ። ከኛ የተሻለ ደህና መኪና፣ ደህና ቤት፣ በብዙ መንገድ ብዙ ብር ያላቸው፣ ብዙ ልጆች ያሏቸው፣ በስጋ የሚያምሩ እኛን የሚያጓጉ ነገሮች ሊኖሩ ይችላሉ። እና ቅዱስ ዳዊት ይህ ሲሆን ምን ይለናል? ህይወታቸው እንደዚህ ለሰመረላቸው ሰዎች፣ በሰመረላቸው ሰዎች ላይ አትቅና ይላል። ይህ ማሳሰቢያ ነው ለሁላችንም። በተለይ እዚህ በአሕዛብ ሀገር እግዚአብሔርን በማታውቅ ሀገር ላይ ስንኖር በምንም መንገድ በአመፃ ቅዱስ ዳዊት እንዳለ ዘይገብር ዐመፃ፣ ክፋትን እያደረጉ እየሰረቁ በብዙ መንገድ እያመነዘሩ ገንዘብን ህይወታቸውን የሚያሳምሩ ሰዎች ይኖራሉ እና እነሱ ላይ አትቅና ይላል። ይህ ማለት በዚህ ዓለም ሳላችሁ አትስሩ፣ በዚህ ዓለም ሳላችሁ አትማሩ ማለት አይደለም። ይህንን ማሳሰብ ይኖርብናል። እግዚአብሔር አዳምን ሲፈጥረው የምድር ገዢ አድርጎ ነው የፈጠረው። ጊዜያዊ ቢሆንም ምድር ውስጥ የሚኖረው እንደ ክርስቲያኖች፣ እንደ እግዚአብሔር ልጆች፣ በእግዚአብሔር ምስል በእግዚአብሔር አምሳል እንደተፈጠሩ ሰዎች እኛ ይህን ዓለም ልንገዛ ይገባናል።
መላእክት በእግዚአብሔር አምሳል አልተፈጠሩም። እነሱ ገዢዎች፣ የምድርም የሰማይ ገዢዎችም አይደሉም። ነገር ግን የሰው ልጆች በእግዚአብሔር አምሳል በእግዚአብሔር መልክ ስለተፈጠሩ ገዢዎች እንዲሆኑ፣ ገዢዎች እንድንሆን ታዘናል፣ ተፈጥረናል። መጀመሪያ አዳምን ሲፈጥረው ምንድን ነው ያለው? የባህር አሳትን የባህር አሶችን ግዛ ነው ያለው። እኛ እንድንገዛ እዚህ ዓለም ላይ እግዚአብሔር ፈጣሪ ነው። እኛ ደግሞ እግዚአብሔርን መስለን መፍጠር አለብን። በአካባቢያችን በኑሯችን የምናያቸው መኪናው፣ አይሮፕላኑ፣ ያሉት የሕክምና ቴክኖሎጂዎች እነዚህ ሁሉ የተደረጉበት ምክንያት፣ እዚህ ዓለም ውስጥ ሊገቡበት የመጡበት ምክንያት እኛ በማን አምሳል ስለተፈጠርን ነው? በእግዚአብሔር። እግዚአብሔር እንደፈጠረ፣ እግዚአብሔር ይህን ዓለም እንዳዘጋጀ እኛም አስውበን፣ ፎቅ ገንብተን፣ አሳምረን ይህን ዓለም እንገዛለን። በዚህ ዓለም ውስጥ አዳዲስ ነገር እንፈጥራለን። እንዲሁም እግዚአብሔር የሰው ልጆችን በራሱ መልክ እንደፈጠረ፣ ቤተሰብ እንደሰራ እኛም ምን እናደርጋለን? ቤተሰብ እንሰራለን። በእኛ አምሳያ በእኛ መልክ የሆኑ ልጆችን እንወልዳለን፣ እንደ እግዚአብሔር እንሆናለን ማለት ነው። ነገር ግን እንደተባለው መዝሙረ ዳዊት ላይ ሁሉም ሰው እኩል አይደለም። ሁሉም ሰው ያለው ገንዘብ፣ ያለው ሀብት፣ ያለው በስጋ የሚቆጠሩ ገንዘቦች አንድ አይደሉም እና መቅናት አያስፈልግም። ግን በመጽሐፍ ቅዱስ ደግሞ መንፈሳዊ ቅናት የሚባለው አለ። መንፈሳዊ ቅናት ምን ማለት ነው? ስጋቸው በሰመረላቸው ሰዎች ላይ ካልቀናን ማን ላይ ነው መቅናት ያለብን? ዝም ብሎ በድፍኑ አትቅኑ አላለም። ሰዎች ላይ አትቅኑ አላለም። ምንድን ነው ያለው? ስጋው ሕይወቱ የሰመረለት፣ ሕይወቱ የተመቻቸለትን ሰው ላይ አትቅና ነው ያለው። ስለዚህ ምን አይነት ሰው ላይ ነው የምንቀናው? መቅናት ያለብን እነማን የመሰሉ ሰዎች ላይ ነው? ይህም እነማን ናቸው? ቅዱሳኑ። የቅዱሳኑን ሕይወት፣ የቅዱሳኑን ኑሮ አይተን፣ የነሱን ሀብት፣ የነሱን ንብረት አይተን በእነሱ ላይ ነው መቅናት ያለብን። እንዴት ብንል እዚህ ዓለም ላይ ያለው ሀብት፣ ባለ ሀብት ብዙ መኪኖች፣ ብዙ ቤቶች፣ የተለያየ ብዙ ሀብቶች፣ ንብረቶች ሊኖሩት ይችላሉ። ቅዱሳኑ ግን እነ ቅዱስ አቡነ ተክለ ሃይማኖት፣ እነ ቅዱስ ያሬድ፣ እነ ቅድስት አርሴማ ምን አይነት ሀብት ነው ያላቸው? የነሱ ሕይወት እንዴት ነው? ከነሱ አይተን ምንድን ነው ቅናት፣ በምንድን ነው ቅናት ሊሰማን የሚገባው ካልን የነሱ ምን አይነት ሀብት ነው ብንል እነሱ ሰርተው እዚህ ዓለም ላይ ገንዘብ አይደለም ያገኙት። ሰግደው ጾመው አንድ እግራቸውን ሰጥተው የነሱ ግን ትርፍ ምን ነበር? ስድስት ክንፍ። አንድ እግራቸውን ሰጥተው በአንድ እግራቸው ጾመው ሰግደው ጸልየው የነሱ ትርፍ የነሱ ሀብት ምን ነበር? ስድስት ክንፍ። ሕይወት ዘመናቸውን እኛ እንስራበት እንማርበት የምንለውን ሕይወት እነሱ ግን ለእግዚአብሔር ሰጠው፣ ለእግዚአብሔር ሰውተው የነሱ ትርፍ የነሱ ንብረት ምን ነበር? ከሲኦል ነፍሳትን ማውጣት፣ ከ7 እስከ 8 እስከ 10 ትውልድ እያለ የሰው ልጆችን ምሕረት ማሰጠት፣ ምሕረት ማስገኘት ነው የነሱ ንብረት የነሱ ሀብት። ስለዚህ አትቅና ብቻ በቂ አይደለም። አለመቅናት አንድ ነው። ያንን ቅናት ግን የምንተካው ነገር አለ። በዛ ቅናት የእኛ መቅናት ያለብን መንገድ አለ። እሱም ምንድን ነው? ቅናት እኮ ስጋችን ውስጥ ያሉት ስሜቶች፣ ባህሪያት፣ ጠባያት የተፈጠሩት በምክንያት ያለ ምክንያት አይደለም። ለምሳሌ እግዚአብሔር የሰው ልጅ ውስጥ ስጋዊ ፍትወት እንዲፈጠር እንዲኖር አድርጓል። ለምንድን ነው? እንዲዋለድ፣ እንዲፋቀር፣ በዚህ በስጋዊ ስሜት ወንድና ሴት እንዲዋደዱ እንዳይለያዩ አድርጎ እንዳይሰለቻቹ አድርጎ ስጋዊ ስሜትን ፈጥሯል። እውቀትን ፈጥሯል። ይህም ማለት ነው እንዲያውቅ እሱን እግዚአብሔርን ሽቶ ፈልጎ እንዲመጣ ፈጥሯል። ይህ ደግሞ ቅናት እኛ ውስጥ የሚያድረው ቅናት ምንድን ነው? ምን እንድናደርግበት ነው? ቅዱሳኑን እንድንመስል፣ ከዚያ የበለጠ ደግሞ ማንን እንድንመስል? ክርስቶስን ራሱ አምላክን እንድንመስል ማለት ነው። እግዚአብሔር አምላካችን እርሱ ራሱ ምን ይላል? እኔ ቀናተኛ ቀናኢ አምላክ ነኝ ይላል። ሌላ አምላክ አታምልክ። ለምን? እኔ ቀናኢ አምላክ ነኝ፣ እኔ የምቀና አምላክ ነኝ። ስለዚህ እሱ እግዚአብሔር፣ እሱ ፈጣሪ የሚቀና ከሆነ እርሱን መምሰል አለብን። እርሱን ስንመስል ግን እንዴት ነው የምንመስለው? እርሱ በምን ይቀናል? እርሱ ምን ሲፈጠር ይቀናል ብለን ማየት አለብን። እሱ እቀናለሁ ያለው ምን ሲደረግ ነው? ምን ሲፈጠር ነው? ህዝቡ የእግዚአብሔርን አምልኮ ሲተው፣ ህዝቡ መንፈሳዊነትን ሲተው። ስለዚህ እኛ መች ነው መቅናት ያለብን? ራሳችን፣ ዘመዶቻችን፣ ወገናችን መንፈሳዊ የእግዚአብሔር ሕዝብ የተባለው መንፈሳዊ ሕይወቱን እግዚአብሔርን ሲሸሽ፣ እግዚአብሔርን ሲተው የዛኔ መቅናት አለብን። እንደ እግዚአብሔር እንደ አምላክ የዛኔ መቅናት አለብን። ሁለተኛ ደግሞ እግዚአብሔር ሲቀና መች ነው ያሳየን? በመጽሐፍ ቅዱስ በወንጌል ውስጥ እንደተጻፈው ጌታችን አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ በዚህ ምድር ላይ ሳለ እያስተማረ ሕዝቡን በተአምራት በትምህርት ነፍሱንና ስጋውን እያዳነ ሳለ ቤተ መቅደስ ሄዶ ተቆጥቷል አይደለምን? የዛኔ እግዚአብሔር አምላካችን ንዴት ያሳየበት፣ ክርስቶስ ፈጣሪያችን ንዴት፣ ቁጣ ያሳየበት፣ ቅናት ያሳየበት ጊዜ አለ። እርሱ ምንድን ነው? ቤተ መቅደሱ የሌቦች፣ የቀማኞች፣ የባለ ሀብቶች ቦታ ሲሆን፣ የሌባና የቀማኛ ቦታ ሲሆን፣ ያንን አይቶ የእግዚአብሔርን ቤተ መቅደስ የኔ ነው፣ የእግዚአብሔር ቤተ መቅደስ እንደዚህ የቀማኞችና የሌቦች ሊሆን አይገባም ብሎ የዛኔ ቁጣውን ንዴቱን አሳይቶናል። ቅዱስ ዳዊትም በትንቢቱ ይህን ምን ብሏል? እስመ ቅናተ ቤትከ በልዓኒ፣ የቤትህ ቅናት በላኝ ብሎ ሐዋርያትም ይህን ሲያዩ ይህ መጽሐፍ የመጽሐፍ ቅዱስ ቃል እንደተጻፈ አስተውሏል። ስለዚህ እኛም መች ነው መቅናት ያለብን? ሁለተኛ የእግዚአብሔር ቤተ መቅደስ ሲደፈር፣ የእግዚአብሔር ቤተ መቅደስ የሌቦችና የቀማኞች ቦታ ሲሆን የዛኔ መቅናት አለብን። እንዴት ብንል፣ አንድም ቤተ መቅደስ ውስጥ ስርዓት ያልሆነ ነገር ስናይ፣ ቤተ መቅደስ ውስጥ አግባብ ያልሆነ ነገር ስናይ መቆጣት፣ ያንን ማስተካከል የሁላችንም ፈንታ ነው። ሰው ምግብ፣ ሰው ጫማውን አድርጎ ቢገባ እኔ ዲያቆን፣ እኔ ካህን አይደለሁም፣ እኔ ምን ልለው ነው ብለን ዝም ማለት የአግባብ አይደለም። ቤተ መቅደስ ውስጥ የማይሆን ነገር ሲደረግ ይህ አግባብ አይደለም ብሎ ያንን ማስተካከል ግዴታ አለብን። ሁለተኛ ግን ቤተ መቅደስ የተባለው ምንድን ነው? የራሳችን ሰውነት፣ የራሳችን ሰውነት ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ነው። ቅዱስ ጳውሎስ እንዳለን እናንተ የክርስቶስ አካሉ ናችሁ ብሎናል። ስለዚህ የእኛ ቤተ መቅደስ ሲደፈር፣ የሌቦች የቀማኞች ቤተ መቅደስ ሲሆን የዛኔ መቅናት አለብን። እንዴት ነው እኛ ቤተ መቅደስ የሚደፈረው? ማን ነው የሚደፍረው ካል ሌላ ማንም አይደለም፣ ራሳችን ነን። የራሳችን ቤተ መቅደሶች፣ የራሳችን ቤት ቀማኝና ሌባ የምንሆነው ራሳችን ነን። እንዴት ብንል የእግዚአብሔርን ቃል ካላሰማነው ለሰውነታችን ሕይወት የሚሆነውን ስጋውን ደሙን ካልሰጠነው፣ ቤተ ክርስቲያን ካልወሰድነው፣ መጽሐፍ ቅዱስ ካላስነበብነው፣ በዓለማዊ ነገር ከሞላነው ሌባ ሆንን ማለት ነው። ለምን? ቤተ መቅደሳችን የሚፈልገው፣ ሰውነታችን የሚፈልገው የእግዚአብሔርን ቃል ስጋውና ደሙን ስለሆነ ማለት ነው። ስለዚህ ይህ ሲሆን በሕይወታችን መንፈሳዊ ድክመት ይመጣል። በሕይወታችን ቤተ ክርስቲያን መሄድ የምናቆምበት፣ በጸሎት የምንዝልበት፣ ስጋው ደሙን መቀበል የምናቆምበት፣ ንስሐ መግባት የምንተውበት፣ መናዘዝ፣ ስለ ኃጢአታችን መጸጸት፣ ምጽዋት፣ አስራታችንን መስጠት የምናቆምበት ጊዜ አለ። የዚህን ጊዜ ቅናት ሊሰማን ይገባል። የዚህን ጊዜ እንደ ክርስቶስ ራሱ እንደ ፈጣሪ ተናደን በስሜት እነዚህ ነገሮች መውጣት አለባቸው። ውስጤ ያሉት ዓለማዊ ነገሮች፣ ዘፈኑ፣ መብላቱ፣ መጠጣቱ፣ ከንቱ ወሬው፣ እነዚህ ሁሉ ነገሮች ከውስጤ ወጥተው የእግዚአብሔርን ቤተ መቅደስ ማክበር አለብኝ ብለን በስሜት በኃይል መነሳሳት አለብን። ይህን ካልን ወደሚቀጥለው መስመር ስንሄድ ወላዕለ ሰብእ ዘይገብር ዐመፃ ኅድጋ ለመዓት ወግድፋ ለቁጣ ይላል። ቁጣን ለሚያደርግ ሰው፣ አመፃን ክፉዎች ላይ የሚያደርግን ሰው እሱ ላይ አትቅና። ብዙ ጊዜ በዚህ ዓለም ስንኖር ሀብት ንብረት የሚገኘው ተጭበርብሮ፣ ሀብት ንብረት የሚገኘው ሰው ዋሽቶ ሊሆን ይችላል። እነሱ ይዋሻሉ፣ እኔ ግን ነጋዴ መሆን አልችል፣ እኔ ጥሩ ተማሪ መሆን አልችል፣ እኔ እንደዚህ መሆን አልችል፣ እኔ መዋሸት አልችል ብሎ ሰው ላይ መቅናት አያስፈልግም። አመፃ ክፉዎች የሚሰሩ ሰዎች ላይ መቅናት አያስፈልግም። መጨረሻ ላይ ምን ይለናል? ከቁጣ ራቅ፣ መዓትንም ተው። እንደተነጋገርነው መጽሐፍ ቅዱሳዊ መንፈሳዊ ቁጣና መዓት አለ። ያም ቤተ መቅደስና የራሳችን ሰውነት ላይ ክፋት፣ በደል ሲደረግ የምናሳየው ቁጣና መዓት ማለት ነው። አሁን ይህንን ስለ ዕለቱ ምስባክ፣ ስለ ዕለቱ መዝሙረ ዳዊት ከተነጋገርን የዕለቱ ወንጌል ደግሞ ምን ይላል ካልን ይህንኑ ራሱን የሚቀጥለው የተነበበልን ወንጌል የማቴዎስ ወንጌል ምዕራፍ 5 ከቁጥር 39 ሲሆን፣ እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲከስህም እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል። ባልንጀራህን ውደድ፣ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ሳለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና ይላል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው እዚህ ኦሪትንና ነቢያትን ልሽር እንጂ ልፈጽም መጥቻለሁ ብሎናል። ልፈጽም ሲል አንድም ትንቢቱን ይጠመቃል ይወለዳል የሚለውን ትንቢት ሊፈጽም፣ ሁለተኛ ግን ሊፈጽም ሲል ፍጹም ሊያደርግ ማለት ነው። ይህንንም ፍጹም የሚያደርግበትን መንገድ በዚህ እናያለን። መጀመሪያ ቅዱስ ዳዊት ህድጋ ለመዓት ወግድፋ ለቁጣ ያለው መዓትን ከመዓት ከቁጣ ሽሽ ያለውን ይህንን ተው ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ምን ይላል? ሰው ቢመታህም ሰው ቢበድልህም ክፉ ቢያደርግብህም ይህ ሁሉ ነገር ቢፈጠርብህም የዛኔም አትቆጣ፣ መዓትን አትመልስ ብሎ ይነግረናል። በኦሪት ቀኙን ከመታው እሱ መልሶ ግራውን የዛን ሰውዬ ቀኝ መምታት ይፈቀድለት ነበር። እኔ አንድ ከጎረቤቴ ከወንድሜ አንድ በግ ብሰርቅ እሱ መጥቶ ያንን በግ መውሰድ፣ ያንን የወሰድኩትን ንብረት ማስመለስ ከኔ መውሰድ ይችል ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እንደነገረን እግዚአብሔር ለጻድቃንም ለኃጥአንም ፀሐይ እንደሚያወጣ እኛም ክፉ ላደረጉልንም መጥፎ ላደረጉልንም በጎን እንድናደርግ አዞናል። ክርስትና ማለት ይህ ነው። የሚያውቁትን የሚያደርጉትን አያውቁምና ይቅር በላቸው ማለት ነው። እኛ ለጥሩ ላደረገልን፣ እኛን በጸሎት ለሚያስበን፣ እኛን በገንዘብ በሀብቱ በሰዓቱ ለሚረዳን፣ ለእኛ ጥሩ ስለሚያስበው ሰው ብቻ ሳይሆን ጥሩ ነገር በጸሎታችን ማሰብ፣ እኛም ባለን ሀብት ንብረት በጊዜያችን ማገዝ ለእንደዚህ አይነቱ ሰው ብቻ ሳይሆን እኛን በመጥፎ ዓይን ለሚያየን፣ ለሚሰድበን፣ ሕይወታችንን ለሚያመሳቅል ሰው፣ ለእንደዚህ ለመሰለ አይነት ሰው ሁሉ እንድንጸልይ እንድንወደው ታዘናል። የብዙዎቻችን ችግር እዚህ ዓለም ስንኖር ይህ ነው። መመለስ እንጂ የተሰጠንን መመለስ እንጂ ያልተሰጠንን መስጠት አንችልም። የወደደንን መውደድ ብቻ እንጂ የሚጠላንን ክፉ የሚያደርግብንን መውደድ ለሱ ጥሩ ነገር ማድረግ አንችልም። ነገር ግን ፍጹምነት ማለት እግዚአብሔር አምላካችን በመስቀሉ እንዳሳየን የሚያደርጉትን አያውቁትምና ይቅር በላቸው ብሎ እንዳሳየን ፍቅር መኖር ማለት ነው ክርስትና ማለት። በሚገርም ሁኔታ የዛሬውን ስንክሳር ስንሰማ ይህ ምስባክ፣ ይህ መዝሙረ ዳዊት፣ ይህ ወንጌል ለምን እንደተነበበልን ይገባናል። በዛሬ ዕለት የምናስባቸው ስንክሳሩ ላይ እንደተጻፈው የምናስባቸው አባት ቅዱስ ጳውሊ የዋህ ይባላሉ። እኚህም አባት ጳውሎስ ተብለው በወላጅ እናትና አባታቸው በልጅነታቸው በትህትና በገራገርነት ሁሉን በመታዘዝ መጽሐፍትን በማንበብ እግዚአብሔርን ሲያገለግሉ ስለኖሩ ጳውሊ የዋህ ተብለው ይጠሩ ነበር። በሕይወታቸውም ሲኖሩ ለአቅመ አዳም ሲደርሱ ወላጅ አባትና እናታቸው አንተ ልጃችን አሁን እድሜ ደርሷል፣ ማግባት ልጆችን መውለድ አለብህ ብለው ከአንድ ሚስት ያጋባቸዋል። ይህም ሲደረግ ይህም ሲፈጠር ሚስታቸው የምታምር የተዋበች ብትሆን በጣም ክፉ ጨካኝ ነበረች። ከክፋቷ የተነሳ ቅዱስ ጳውሊ የዋህ ለስራ ሲሰማራ ከቤት ሲወጣ እሷ በዝሙት ከሌሎች ወንዶች ጋር ዝሙት ስትፈጽም ትውል ታድር ነበር። የሚገርመው ቅዱስ ጳውሊ የዋህ ይህንን አውቆ እግዚአብሔር ስራውን ይስራ፣ እኔ አልቆጣትም ብሎ መዝሙረ ዳዊት የተናገረውን ከመዓት ከቁጣ ሽሽ፣ ጌታም በወንጌሉ ክፉ ለሚያደርጉላችሁ መልካም አድርጉ ብሎ የተናገረውን በሕይወቱ ሲፈጽም ይኖር ነበር። ማናችን ነን እንኳን እንደዚህ አይነት ክፋት እየተደረገብን በሰላም ጊዜም ለቁጣ፣ ለመዓት፣ ለመቆጣት ሰዎችን ቀልባቸውን ለመግፈፍ የምንፋጠን ስንቶቻችን ነን? ክፉ ነገር ሲደረግ ማናችን ነን እስቲ እግዚአብሔር የሚሰራውን ይስራ ብለን በልባችን የምንይዝ ለእግዚአብሔር የምንሰጥ? ፍጹምነት ማለት እንዲህ ነው። ፍጹምነት ማለት ክፉ ነገር ሲደረግብን እንዲሁ እግዚአብሔር ያውቃል ብሎ መተው ማለት ነው፣ መያዝ። እንደዚህ ያለ እምነት ስንክሳር ላይ ያጽፋል። እንደዚህ ያለ ትጋት ስንክሳር ላይ ስማችን እንዲጻፍ ይደረጋል ማለት ነው። የተጻፈውም እኛ እንድንማርበት፣ እኛ ይህን አንብበን እንድንፈጽመው ነው። ውይ የእኛ አባት በረከት ረድኤት አይለየን ብለን አሜን ብለን እንድንሄድ አይደለም የተጻፈው። ዛሬ ወንጌሉ እስቲ ጌታ ክፉ እኔ ግን እላችኋለሁ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ ብሏል ብለን አሜን ብለን እንድንሄድ ሳይሆን ይሄ የተጻፈው ስንክሳሩ የተጻፈው እንደኛ የነበሩ በዚህ ዓለም ላይ ሲሰሩ ሲማሩ የነበሩ ሰዎች ይህንን ቃል በሕይወታቸው ሲተገብሩ አይተን ለካ እኚህ ቅዱሳን እንደኛ ናቸው ብለን እንድንፈጽመው ነው። ቅዱስ ጳውሎስ እንዳለ ኤልያስም እንደኛ አንድ ሰው ነበር፣ ግን እሳትን ማዝነብ ችሏል፣ ወደ ሰማይ ማረግ ችሏል ብሎ ጽፎልናል፣ ተናግሯል። እንዲሁም እኛ አባቶቻችን ይህን ስንክሳር የሚያስቀምጡበት ምክንያት እኛ ወንጌሉን እኛ መዝሙረ ዳዊቱን ሰምተን ለካ ይቻላል፣ እንደዚህ መኖር ይቻላል፣ እንደዚህ ማድረግ፣ እንደዚህ ያለ ትህትና፣ እንደዚህ ያለ እምነትና ፍቅር እኔም ጋር ሊሆን ሊደረግ ሊኖር ይችላል ብለን እኛም በሕይወታችን እንድንጥር እንድንተጋ ነው። ታሪኩን ስንቀጥል ቅዱስ ጳውሊ የዋህ እንደዚህ እያለ ልጆቹን እሱ በሰላም በፍቅር ቤተሰቡን እያሳደገ እሷም በሱ ላይ ክፋትን አመፃን እያደረገች ስትኖር እሱ አንድ ቀን ቤተ ክርስቲያን ሲሄድ አባ እንጦንስ የተባሉ ባህታዊ መነኩሴ አሉ። እሳቸውም ደቀ መዛሙርቶቻቸውን አመንኩሰው ፍጹም ብሕትውና አስተምረው ከእግዚአብሔር ጋር እንደ መላእክት ይኖራሉ ብለው መምህሩ ሲያስተምሩ ይሰማሉ። ይህም ሲሆን አባ ቅዱስ የዋው ጳውሊ እኔ ልጆች ቤተሰቦች አሉኝ፣ ነገር ግን መመንኮስ እንደ አባ እንጦንስ መኖር እፈልጋለሁ ብለው ያስባሉ። ይታያችሁ እንግዲህ የእሳቸው የነበራቸው እምነትና የነበራቸው ትጋት፣ ሚስታቸው እንደዚህ ክፋት እየፈጸመችባቸው ለመመንኮስ እንኳን ሄዶ ቤተሰባቸውን ትተው ልጆቻቸውን ትተው ለመመንኮስ እንኳን አልቻሉም። ለምን? መጀመሪያ ያውቁታል፣ ያላቸውን ኃላፊነት ያውቁታል። እሳቸው የሚስት ባል የልጆች አባት ስለነበሩ ይህንን ትቼ መሄድ አልችልም፣ ልጆች ሚስት አለኝ፣ ስለዚህ መሄድ አልችልም ብለው በፍጹም ፍቅርና በትጋት ከሚስታቸው ጋር እንዲሁ ይቀጥሉ ነበር። ሲመኙ አንድ ቀን እግዚአብሔር ሆይ ከነሱ ማህበር ቀላቅለኝ እያሉ ማለት ነው። አንድ ቀንም እሳቸው አርሰው ውጪ ሲሰማሩ ስራቸውን ሲሰሩ ውለው ወደ ቤት ሲመለሱ በግልጥ ሚስታቸው ከሌላ ወንድ ጋር በዝሙት ራቁታቸውን ተኝተው ያገኟቸዋል። እንግዲህ ተመልከቱ፣ እሳቸው ሞፈር የሚታረስበት እንግዲህ እናውቀዋለን፣ ብረታ ብረት ነው፣ ዱላ ነው፣ ከባድ ዕቃ ነው። ይህንን አጋጣሚ ይዘው ያንን ወንድ እንኳን ወንዱን ሚስታቸውንም በቁጣ በንዴት መምታት፣ መውቀስ፣ መጉዳት ሲበልጥም መግደል እየቻሉ እሳቸው ይህንን አይተው በሉ እንግዲህ እኔ ካሁን በኋላ የደስታችሁ የፍቅራችሁ መሰናክል መሆን አልፈልግም። እናንተ በፍቅር በህብረት በደስታ ኑሩ፣ ልጆቼን አደራ፣ ልጆቼን በአግባብ አሳድጓቸው ብለው እሳቸው በፍቅር ባርከው በረከት ሰጥተው፣ የሚገርም እኮ ነው። ይሄ ሚስታቸው በዚህ ራቁቷን ከሌላ ወንድ ጋር ስተኛ አይተው እንኳን መናደድ እሳቸው በይ ተደሰቺ፣ በይ በፍቅር ከሱ ጋር ኑሪ፣ ልጆቻችንንም በደንብ አሳድጊ፣ እኔ ሄጄ ከአባ እንጦንስ ጋር ደቀ መዝሙር እሆናለሁ ብለው ቤተሰቦቻቸውን በዚህ ተሰናብተው ወደ ገዳማዊ ሕይወት ወደ ምንኩስና መጥተዋል። እድሜ ዘመናቸውንም አባ እንጦንስን ሲያገለግሉ እንደ መላእክት ሲኖሩ በዛሬው ዕለት በሰላም በሽምግልና አርፈዋል። እግዚአብሔር አምላካችን እንግዲህ ከእንደነዚህ ያሉ አባቶች በረከት ረድኤት ያድለን። በተጨማሪም እንደሰማነው ከበረከታቸው ከረድኤታቸው ብቻ ሳይሆን ካላቸው ጠባይ፣ ካላቸው አኗኗር፣ ከፍቅራቸው፣ ከትዕግስታቸው፣ ከእምነታቸው፣ ከይቅር ባይነታቸው እግዚአብሔር አምላካችን ያድለን ይክፈለን። እንግዲህ የሰማነውን በልቡናችን ያሳድርብን። የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ በረከቷ፣ አማላጅነቷ፣ የመላእክት የቅዱሳን የአባታችን የአቡነ ተክለ ሃይማኖት በረከታቸው፣ ረድኤታቸው፣ አማላጅነታቸው አይለየን፣ ይቆየን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ግሩም ነው ዲያቆን ጳውሎስ፣ እግዚአብሔር ረጅም ዘመናትን ሰፊ ወራትን ይስጥልን። እንግዲህ ያው የዘራነውን በላነው የሚባለው እንደዚህ ነው እንግዲህ። አዎ፣ እና እግዚአብሔር ይመስገን። ነገ ከነገ በኋላ እንግዲህ በሁሉም መንገድ ቤተ ክርስቲያን ወልዳ አሳድጋ ስትተካ በቁም ነገር እንደዚህ ደስ የሚል ነገር ነው እና ግሩም ትምህርት፣ ያው የሁላችንም ጉድለት ዕለቱን፣ ግጻዌውን፣ ወንጌሉን፣ የዕለቱን ታሪክ ስንክሳሩን በማገናዘብ፣ ታሪኩን በማገናኘት ለምን ተጻፈ፣ ለምን ተተረከ ታሪኩ፣ ግጻዌው ከማን ጋር ይገናኛል፣ ምስባኩ ማን ይመለከታል፣ ወንጌሉ ማን ይመለከታል ብለው ዋና ማሰሪያው ስንክሳሩ ላይ ያለውን ታሪክ በማገናዘብ የተጻፈውን በሚገባ ከኛ ሕይወት ጋር አገናኝቶ አጣጥሞ ያው ትዕግስትን፣ ፍቅርን፣ ሰላምን አስተምሮናል። ሁላችንም ይጎለን ትዕግስት ነው። ሁላችንም የምናጣው ነገር ቢኖር በዚህ ምድር ላይ በረባ ባረባው መበሳጨት፣ መናደድ፣ መቆጣት እንዲህ እንዲህ ያለው የሁላችን ጉድለት ነው እና ይሄን ነገር ከራሳችን እንድናርቅ እንድናሸሽ በሚገባ የቅዱሳኑን ሕይወት አስመልክቶ ዳስሶ ነው ያስተማረን። እና እንግዲህ የሚያስተምር መንፈስ ቅዱስ ነው፣ የሚገስጽ መንፈስ ቅዱስ ነው። መድረኩ የመንፈስ ቅዱስ ስለሆነ እግዚአብሔር ምን ተናገረኝ፣ እግዚአብሔር ምን አለኝ ብሎ ማሰብ ከእኔና ከእናንተ ይጠበቃልና ያስተማረን የመከረን አምላካችን ፈጣሪያችን ስሙ የተባረከ የተመሰገነ ይሁን። ወንድማችንንም እንዲሁ በዚህ የበለጠ ጸጋውን እንዲያበዛለት፣ የበለጠ እግዚአብሔር እንዲያገለግል ደግሞ በቸርነቱ ይጠብቅልን። በሰላም የዋለ በሰላም ያሳድረን። የነገ ሰው ይበለን።